ያው በአይናችን ተመልክተናል። ጠዋት 3 ሰዓት አካባቢ ወደዛ እየሄዱ ነው የነበረው። ሌላው ትናንት ከ7 ሰዓት በኋላ ነበረ። ሱቆች ዝግ ነው የነበረው። ሰው ትንሽ የመረበሽ አይነት ይታይበት ነበረ። ተኩስ በተለያየ ቦታ ይታይ ነበር። ያው ተኩሱ እንግዲህ ተኩሱ ላይ እየታዩ ያሉት ነገሮች ፊት ለፊት የሚፋለሙ ወይም የትግሉ ሰዎች አይደሉም። አሁን እየሞቱ ያሉት ብዙ ጊዜ በእርግጥ መከላከያዎች አራት ሰዎች ሞተዋል። ከዛ ውጭ ሌሎች ንጹሐን ዜጎች እኔ ከማውቃቸው ሰባት ሰዎች፣ አራት ሰዎች ንጹሐን ዜጎች ተጎድተዋል። አንዱ ሆስፒታል ገብቷል። ሶስቱ ተሰውተዋል። አንዱ ዛሬ ነው የሞተው። ዛሬ ግራንት አካባቢ ነው እንግዲህ ተባራሪ ጥይት አግኝቶት አሁን ነው የቀብር ስነ ስርዓቱ የተካሄደው። አጠቃላይ ከተማ ድባቦች ላይ ትንሽ ይከብዳል። ያው እንቅስቃሴ ሰፈር ሱቅ ጀምሮ በጣም በሚያስቸግር እንቅስቃሴ ሙሉ ለሙሉ የለም። መንገዶች ምናምን ዝጎች ናቸው። ሰው ፍራቻ አድሮበታል። በፍራቻ ምክንያት ላይ መለስ እያለ ነው የቻለው። ዛሬም አባይ ማዶ አካባቢ ትንሽ ተኩስ ይሰማ ነበረ። እንግዲህ ዛሬ ማለት ከመረጃ ምንጮች እንደነገሩኝ እንደገለጹልኝ ከሆነ መከላከያ በከተማ መሀል ታንክ እየነዳ ወደ አባይ ማዶ ሲሄድ አስመልጦ ወደ ድባንቄ ይዞት እንደወጣና እዛ ከባድ መሳሪያ እንዳደረሱ ምንጮቻችን ሲገልጹልኝ ቆይቷል። ሌላው አሁን ላይ ትንሽ ማህበረሰቡ የሚያሰጋው ጉዳይ ማለት በመሀል የሚሞቱ ንጹሐን ዜጎች ናቸው። የትግሉ አካል ሳይሆኑ እሳቸውን እያሉ ያሉት ምንም የማያውቁ ንጹሐን ዜጎች ናቸው። አሁን እኔ አራት ሰዎች ተጎድተዋል። አንዱ ሆስፒታል ገብቷል፣ ሶስቱ ተሰውቷል። ሶስት ግን ምንም የማያውቁ ዜጎች ናቸው እየሞቱት ያሉት። አሁን ወደፊትም የሚያሰጋ በቃ ንጹሐን ዜጎች በመሀል ምንም የማያውቁ ዜጎች ናቸው፣ ሴቶች ሳይቀሩ የተሰዉት እና ትንሽ የሚያስፈራ ድባብ ነው ያለው። እንግዲህ ቀይ ኮሜትም እየገባ ነው የሚገኘው። ትናንትም ወደ 9 ኦራል ከተማ ውስጥ ገብቷል። ያው ትንሽ የሚከብድ ይመስላል። ሰው በጣም ፍራቻ እየታየበት ነው። የማዋከብ ነገር አለ። ትንሽ ከበድ የሚል ይመስላል። በመረጃ ምንጮቹ እንደገለጹልኝ ከሆነ፣ መረጃው እንዳደረሱኝ ከሆነ ፋኖ ሙሉ 14ን ተቆጣጥሮታል። ወደፊትም ሙሉ ከተማውን እንደሚቆጣጠሩ ነው እንግዲህ ሀሳባቸው። አጠቃላይ ከተማ ውስጥ እንግዲህ ፋኖ ማለት ለውጊያ የማይመች ቦታ ነው። እንግዲህ ባህር ዳር ሰፊም ስለሆነና ብዙም ከተማ ስለሆነ ጫካም ስለሌለ ትንሽ ከበድ ይላል። እንዲሁም የሚተኮሰው ጥይት ነው ተራሪ ሰዎችን ንጹሐን ዜጎችን እያጠፋ ያለው። ምክንያቱም ለውጊያ የሚመች ቦታ አይደለም። ማለት ሰው ፍራቻ አድሮበታል። ትንሽ እንትን የማለት ያለመረጋጋት ነገርም ስላለ እያንዳንዷ የምትተኩሰው ጥይት በቃ ሰዎች ላይ ነው እያረፈ ያለው እና በቃ አሁን ወደፊት እንደነሱ እዛ የመረጃ ምንጮች እንዳደረሱልኝ ከሆነ ወደፊት ፋኖ ከተማውን ሙሉ እንቆጣጠራለን የሚል አስተያየት ነው ያላቸው። እንግዲህ መከላከያው ደግሞ ከካምፓቸው ይወጡ ወደ ድባንቄ መድኃኒዓለም ወደ ተራራው ሲወጡ ጠዋት 3 ሰዓት ላይ በዓይኔ እኔ ራሴ ያየኋቸው ነበረ። አሁን ደግሞ ከባድ መሳሪያ አካባቢ አጥምደዋል የሚባል ነገር አለ። የዓይን ምስክር እኔ ራሴ ትናንት እዛ አካባቢ ነበርኩኝና ሰዎች ወጣቶች መንገድ ለመዝጋት የሚያደርጉት እንቅስቃሴ አለ። ያኔ እንግዲህ መንገድ ለመዝጋት ነው አንደኛውን እንደዚህ ድንጋይ ለማንሳት ሲሞክር ነው በቃ ቀጥታ እንትን ያሉት ተኩስ የገደሉት ማለት ነው። አንዱን እኔ አይኔ እያየ፣ ሌላው እንዲሁ ሲተኩሱ ተባራሪ የሆነች ሴት ስታልፍ እንዲሁ እያለፈች ባለችበት ሰዓት ነው የተሰዋችው። እና ብዙ ጊዜ ያው ሰፊ ስለሆነ እንትንም ጫካም ስለሌለ የሚተኩሱት ነገር ሰዎች ላይ ነው እያረፈ ያለው። አሁን ድባቡ እንዳጠቃላይ ትንሽ ይከብዳል። እንቅስቃሴ ሙሉ ለሙሉ ቆሟል። ከትንሽ ሱቅ ጀምሮ ሰፈር ላይ ሰፈር ለሰፈር ከትንሽ ሱቆች ጀምሮ ዝጎች ናቸው። ሲቀጥል ምንም እንቅስቃሴ አይኖርም። ለምን በየ ማለት ከባህር ዳር ወጣ ብሎ ሙሉ ዝግ ነው። እዚሁ እንኳን ከተማ ውስጥ ያለው ሰው እንዲሁ የሆነ ነገር ገዝቶ እንዳይገባ ምናምን እንትን ተብሏል። በቃ ማለት ሰፈር ላይ ጀምሮ ሱቅ በቃ በጣም እንትን ሰው በፍራቻ ነው ቤቱን የተቀመጠው በቃ ዘጋግቶ ማለት ነው። እንቅስቃሴ እያደረጉ ያሉ በእግራቸው ነው ሰዎች። እሱም ሰፈር ለሰፈር ነው እንጂ እንደዚህ ወደ መሀል ከተማ ምናምን የወጣ የለም። በጣም በቃ ጭር ያለ ድረስ ነገሮች እኔ ወደፊት ምን ይፈጠራል የሚለውን የሰፈሬ ሰዎችን በማወራበት ጊዜ ድባቡ ትንሽ የሚከብድ ይመስላል። የመረጃ ምንጮችም እንደዛ ነው ያሉት። ማለት ሁለቱ መከላከያም ከተለያየ ቦታ እየገባ ነው፣ ኃይል እየተጨመረ ነው። ፋኖም ደግሞ መቆጣጠር አለብን ሆኑ እንደ ደብረ ታቦር ምናምን እንደዚህ እንደ መራዊ በቃ መቆጣጠር አለብን የሚል ግምት ነው ያላቸው። እኔ እስከማውቀው ድረስ አላየውም። እንቅስቃሴ በምናደርግበት ሰዓት ትናንትም ውጭ ነበርኩ፣ ዛሬም የሆነ time ላይ ወጥቼ ነበር። ሙሉ የሉም ያሉት እነዚህ ቀይ ቦኔት የሚባሉት አልፎ አልፎ አሉ ከተማ ውስጥ እንጂ ሌላ እንደዚህ በፊት አድማ በታኝ ምናምን የሚባሉ ነገሮች የሉም። እኔ አላየውም። ሰዎችም ሲያወሩም አልሰማሁም። የመረጃ